ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ የአንድ አፍታ የዕለቱ ዜና ነው። ወደ ዜናዎቹ ዝርዝር ከመግባታችን በፊት በቅድሚያ ያዝናቸውን የዋና ዋና ዜናዎች መረጃ ቀንጨብ ቀንጨብ አድርገን እናስተዋውቃችኋለን። ስኳር ኮርፖሬሽን የያዛቸውን ፕሮጀክቶች ለማጠናቀቅ 13 ቢሊዮን ብር ያስፈልገዋል መባሉን፣ በእስክንድር ነጋ የሚመራው ባላደራ ምክር ቤት በአዲስ አበባ ጉዳይ ጋዜጣዊ መግለጫ መስጠቱን፣ በጋምቤላ ስደተኞች መጠለያ ካምፕ ህጻናት የረሃብ ሰለባ መሆናቸውን፣ የኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ ዘርፍ ኃላፊ ሆነው ላለፉት ወራት ሲያገለግሉ የነበሩት ብርጋዴር ጀነራል ከማል ገልቹ ከኃላፊነታቸው መሰናበታቸውን፣ እንደዚሁም ዶክተር ደብረጽዮን ኢህአዴግ ችግር ላይ ነው ሲሉ መናገራቸውንና በግንባሩ ውስጥ የአስተሳሰብ ልዩነት የተፈጠረ መሆኑን እንደገለጹ ከምናደርሳቸው መረጃዎች መካከል ይሆናል። አብራችሁን እንድትቆዩም በአክብሮት ጋብዘናችኋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከደቡብ ቴሌቪዥን ጋር ባደረጉት ቆይታ ኢህአዴግ በአስተሳሰብ ደረጃ አንድ አለመሆኑን ገልጸዋል። ሀገሪቷን የሚመራው ኢህአዴግ ነው፣ ነገር ግን ግንባሩ በአስተሳሰብ አንድ አይደለም ያሉት ምክትል ርዕሰ መስተዳደሩ አሁን ባለው ተጨባጭ ሁኔታ በኢህአዴግ ውስጥ አንዱ ወደ ግራ ሲሄድ ሌላኛው ወደ ቀኝ የሚሄድበት ሁኔታ እየተፈጠረ መሆኑንም ገልጸዋል። ዶክተር ደብረጽዮን አክለውም ይህ ሁኔታ ኢህአዴግ ችግር ላይ መሆኑን ነው የሚያሳየው ብለዋል። ቀደም ብሎ በኢህአዴግ አባል ድርጅቶች መካከል የሀሳብ አንድነት ኖሮ የአፈጻጸም ወጣ ገብነት እንደነበረን በመግለጽ በአሁኑ ወቅት ግን በድርጅቱ ውስጥ የአስተሳሰብ ልዩነት እየታየ የመጣ መሆኑን ገልጸዋል። የአስተሳሰብ ልዩነቱም ሰፍቶ በራሱ በኢህአዴግ ውስጥ ፌዴራሊዝሙን ለመበተን የሚፈልግ ኃይል እስከ መፈጠርም የደረሰ መሆኑን ገልጸዋል። ዶክተር ደብረጽዮን በዚሁ ማብራሪያቸው ቀደም ብለው የኢህአዴግ ባህልና አሰራር መሰረት ውሳኔ የሚተላለፈው አራቱ የግንባሩ አባል ድርጅቶች መክረውበትና ዘክረውበት እንደነበረ በማስታወስ ከለውጡ በኋላ ግን የተናጠል ውሳኔዎች እንደሚስተዋሉ፣ የህወሓት አመራሮችም ውሳኔዎችን እንደ ማንኛውም ሰው በመገናኛ ብዙሃን የሚሰሙ መሆኑን ተናግረዋል። ዶክተር ደብረጽዮን ከአንድ ዓመቱ ለውጥ ጋር በተያያዘ በሰጡት አስተያየት ባለፉት 27 ዓመታት ተደምሮ በሀገር አቀፍ ደረጃ ደረሰ ከሚባለው ጉዳት በላይ በአንድ ዓመቱ የለውጥ ጊዜ ውስጥ ሰፊ ሀገራዊ ጉዳት የደረሰ መሆኑን ገልጸዋል። ለዚህም በተለይ በሀገሪቱ የሚታዩትን ግጭቶችና መፈናቀሎች በማሳያነት ጠቃቅሰዋል። በተጨባጭም በዜጎችና በሀገሪቱ ኢኮኖሚ ላይ ጉዳት እየደረሰ መሆኑን በመግለጽ በለውጡ መጀመሪያ አካባቢ እስረኞች ሲለቀቁ የጸጥታ ኃይሎችን የገደሉ ወንጀለኞች ተቀላቅለው ተለቀዋል በማለት ቅሬታቸውን አሰምተዋል። ህወሓት በተለያዩ የሀገሪቱ ክፍል የራሱን ወኪሎች በመላክ በክልሎች ብጥብጥ እንዲነሳ ያደርጋል የሚል ሐሜት መኖሩንም በመግለጽ ይህ ችግር ሀገር መምራት ሳይቻል ሲቀር ችግሩን ውጫዊ ለማድረግ የሚፈጠር ሰበብ ነው ብለውታል። የኦሮሚያ ክልል የጸጥታ ቢሮ ኃላፊ ብርጋዴር ጀነራል ከማል ገልቹ ከኃላፊነታቸው ተነስተዋል። ላለፉት 6 ወራት የኦሮሚያ ክልላዊ መንግስት የአስተዳደርና ጸጥታ ቢሮ ኃላፊ ሆነው ሲያገለግሉ የነበሩት ብርጋዴር ጀነራሉ ዛሬ ከኃላፊነታቸው መነሳታቸውን ቢቢሲ በአማርኛ ገጹ ዘግቦታል። ከኃላፊነታቸው በምን ምክንያት እንደተነሱ አላውቅም ያሉት ጀነራሉ የመሰናበቻ ደብዳቤ የተጻፈላቸው ሰኞ ዕለት እንደሆነም ተናግረዋል። የስራ ስንብት ደብዳቤው ከመድረሱ በፊት ውይይቶችና ግምገማዎች እንደነበሩ የሚያስታውሱት ብርጋዴር ጀነራል ከማል በስንብት ደብዳቤው ላይ የክልሉ ፕሬዝዳንት ለማ መገርሳ ፊርማ እንደነበረበትም ነግረውኛል ብሏል ቢቢሲ። ለዚህ ውሳኔ ያበቃው ሁለት ምክንያቶች ይኖራሉ ያሉ ሲሆን በአስተዳደሩ ውስጥ የፓርቲና የመንግስት ስራ የሚሰሩበት መንገድ በእኔ ፓርቲም ሆነ በግል እምነቴ ተቀባይነት የለውም፣ በመንግስት የዕለት ተዕለት ስራ ላይ ፓርቲ ጣልቃ መግባት አለበት ብለን አናምንም ሲሉ አንደኛውን ምክንያታቸውን አስቀምጠዋል። አክለውም ሁለተኛውን ምክንያት ሲጠቅሱ መለስ ብዬ ሳስበው የፖለቲካ ተቀባይነት ለማግኘት ሲባል እኔ ወደ ስልጣን እንድመጣ የተደረገው ውሳኔ አመራሩን ጥያቄ ውስጥ የጣለው ይመስለኛል ሲሉም ገልጸዋል። ለ13 ዓመታት የራሳቸውን ኦነግ ክፍል እየመሩ በትጥቅ ትግል ላይ የነበሩት ብርጋዴር ጀነራሉ ክልሉን የሚያስተዳድረው የኦሮሞ ዲሞክራቲክ ፓርቲ ኦዴፓ አባል አለመሆናቸውና ራሳቸው የሚመሩት ፓርቲ መኖሩ ሹመታቸው በርካቶችን አስገርሞ ነበር። ብርጋዴር ጀነራሉ በስራ ቆይታቸው በቢሮው የሰው ኃይል ስምሪትና ቁጥጥር ላይ ገዢው የኦሮሞ ዲሞክራሲ ፓርቲ ኦዴፓ የበላይነት አለ ሲሉም ይወቅሳሉ። የኦሮሞ ዲሞክራሲ ፓርቲ እስካሁን በጉዳዩ ላይ የሰጠው ምላሽ የለም።
የአዲስ አበባ ባላደራ ምክር ቤት የሰፈራና ወሰን ማካለል ስራ እንዳይካሄድ ስላስታውቋል። በታዋቂው ጋዜጠኛና ሰብአዊ መብት ተሟጋች እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ በከተማዋ ህገ መንግስታዊ በሆነ መንገድ የተመረጠ አስተዳደር እስኪዋቀር ድረስ የሰፈራና የወሰን ማካለል ስራ እንዳይሰራ ሲል ነው ያሳሰበው። ዛሬ የበሬ ግንባር በምታክለው ጋዜጠኛ እስክንድር ነጋ ቢሮ በተሰጠው መግለጫ ከጥያቄና መልስ አስቀድሞ አቋም መግለጫውን ያወጀው ምክር ቤቱ አሁን ያለው የአዲስ አበባ ከተማ ምክር ቤት ከዕለት ተዕለት አስተዳደር ስራ ውጪ ከሌላ ቦታ ሰው አምጥቶ በከተማዋ ህዝብ ማስፈር ወይም የስነ ህዝብ ስብጥሩን ማስቀየር ይቁም፣ ከኦሮሚያ ክልል ጋር የሚደረገውን የወሰን ማካለልም እንዳይሰራ ብለዋል። በባላደራው ምክር ቤት ጸሐፊ ኤልያስ ገብሩ አማካኝነት የተነበበው አቋም መግለጫ በዚህ መልኩ ሀሳባችንን ለማንጸባረቅ ያስገደደን አሁን ያለው አስተዳደር በህገወጥ መልኩ የተዋቀረ መሆኑ፣ በቦሌ ክፍለ ከተማ ህገወጥ የመታወቂያ መከፋፈል፣ የስነ ህዝብ ስብጥር ወይም ሰፈራ፣ እንደዚሁም የኦሮሚያ ዲሞክራሲያዊ ፓርቲ ኦዴፓ ተደጋጋሚ መግለጫ ነው ብለዋል። በዚህ መሰረት ህዝቡ የመረጠው አስተዳደር እስካልተመረጠ ድረስ አሁን ያለው አስተዳደር መሰረታዊ የሆኑትን ስራዎች ከማከናወን ባለፈ መታወቂያ ማደል፣ ወሰን ማካለል እንደዚሁም የህዝብ ሰፈራ ይቁም ነው ያለው። ስኳር ኮርፖሬሽን ያለበትን ዕዳ ለመክፈልና የጀመራቸውን ፕሮጀክቶች ለማጠናቀቅ 13 ቢሊዮን ብር ያስፈልገዋል ተብሏል። ሪፖርተር እንደዘገበው ስኳር ኮርፖሬሽን በገጠመው ከፍተኛ የገንዘብ ቀውስ ምክንያት በአሁኑ ወቅት የስኳር ግንባታዎቹ ከሞላ ጎደል መቆማቸው እየተነገረ ነው። የህዝብ እንደራሴዎች ምክር ቤት ከወራት በፊት ባካሄደው የመስክ ግምገማ የኦሞ ቁጥር 1ና በለስ ቁጥር 1 ስኳር ፋብሪካ ግንባታዎች መቆማቸውን እንደዚሁም ሰራተኞችም መበተናቸውን አረጋግጧል። ለፕሮጀክቶቹ ማስፈጸሚያ ከቻይና ልማት ባንክ ላገኘው ብድር የግዴታ ክፍያና ወለድ በአጠቃላይ 4.5 ሚሊዮን ዶላር በመክፈሉ ባንኩም ብድሩን በመያዙ የኦሞ ኩራዝ ቁጥር 5 ስኳር ፋብሪካ ፕሮጀክት ግንባታው መቆሙንም ገልጿል ብሏል በዘገባው። ኮርፖሬሽኑ የጀመራቸውን ፕሮጀክቶች ለማስፈጸም በርካታ ችግሮች ያሉበትና በከፍተኛ የባንክ ዕዳ ውስጥ የሚገኝ ቢሆንም የተጀመሩትን ስራዎች ማሳካት ሳይቻል ቢወድቅ አደጋው በዚያ ብቻ ስለማያበቃና ብድር ያቀረቡ ድርጅቶችንም ጭምር ይዞ ሊወድቅ እንደሚችል የኮርፖሬሽኑ ስራ ኃላፊዎች ተናግረው ነበር። 10 ዓመት በፈጀው የስኳር ልማት ግንባታዎች በርካታ ፕሮጀክቶች ያሉት በደቡብ ክልል ኦሞ፣ ቤንች ማጂ፣ ካፋ ዞንና አፋር ክልል ነው የሚገኙት። በዚህ ወቅት በ100 ሺህ ሄክታር መሬት ላይ በሚለማ የሸንኮራ አገዳ ልማት ላይ የሚለሙ አራት የስኳር ፕሮጀክቶች አሉ። በሙሉ አቅማቸው ምርት መስጠት ሲችሉ በዓመት 205 ሚሊዮን ኩንታል ስኳር ያመርታሉ ተብሎም ይጠበቃል። ከእነዚህ ውስጥ ኦሞ ኩራዝ ቁጥር 2 እና 3 ፋብሪካዎች ወደ ምርት የገቡ ሲሆን ሌሎቹ ግን በገንዘብ እጥረት ምክንያት ተቋርጠዋል። የስኳር ኮርፖሬሽኑ በዋናነት ቀውስ ውስጥ የገባው ሁሉንም ግንባታዎች እንዲያከናውን በዘርፉ ምንም አይነት ልምድ ለሌለው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኮንትራት በመስጠቱ እንደሆነ የወቅቱ የስራ ኃላፊዎች በ2008 ግንቦት ወር ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት መግለጻቸው ይታወሳል። ፕሮጀክቶችን በብቸኝነት ለመገንባት በ2003 ኮንትራት የወሰደው ሜቴክ በ2005 አጠናቆ ለማስረከብ ተዋውሎ የነበረ ሲሆን ለዚህ ደግሞ አስቀድሞ 97% ክፍያ ነበር የወሰደው። እናም በጅምር የቀሩትን በለስ ቁጥር 1 የስኳር ፕሮጀክቶች ጨምሮ ሌሎችን ለማጠናቀቅ ነው መንግስት ዋስትና ሰጥቶ ኢትዮጵያ ንግድ ባንክ ለስኳር ኮርፖሬሽን 13.1 ቢሊዮን ብር እንዲያበድር የጠየቀው። ስለሆነም ብድሩ ለጣና በለስና ኦሞ ኩራዝ ቁጥር 1 ፋብሪካዎች ቀሪ ግንባታና ለሌሎች የስኳር ልማት ስራዎች 5.7 ቢሊዮን እንደዚሁም ለብድርና ወለድ የሚውል 7.4 ቢሊዮን ብር ይሰጠው ያለው የስኳር ኮርፖሬሽን የተሰጠውን የስኳር ልማት ለማከናወን 77 ቢሊዮን ብር የውጭና የሀገር ውስጥ ብድር ከዚህ ቀደም የወሰደ ሲሆን የተጠየቁ 3.1 ቢሊዮን ብር ብድር በአብዛኛው ዕዳ ለመክፈል ታስቦ ነው የተጠየቀው። ሲያልቅ ያምር የሆነው የስኳር ነገር ውጥኑ ሲጀመር የሀገር ውስጥ ፍላጎትን ከመሸፈን ባለፈ ከኤክስፖርት በየዓመቱ 1.2 ቢሊዮን ዶላር የውጭ ምንዛሪ ያስገኛሉ የሚል እቅድ ተይዞ ነበር። ወጣቶችና የክልሉ መንግስት ኮሚኒኬሽን ጽህፈት ቤት ያዘጋጁት የአንድ ዓመት የለውጥ ግምገማ በባህር ዳር ከተማ ተካሂዷል። ውይይት እንደዚሁም ጥናቶች በቀረቡበት ያለፈው አንድ ዓመት የለውጥ ጉዞ ግምገማዊ ውይይት ላይ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንንን ጨምሮ ከአማራ ብሔራዊ ንቅናቄ አብን፣ ከመድረክ፣ ከአማራ ዲሞክራሲያዊ ፓርቲ አዴፓ እንደዚሁም የቀድሞው የኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ልደቱ አያሌው እንደዚሁም የትግራይ ዲሞክራሲያዊ ትብብር ሊቀመንበር ዶክተር አረጋዊ በርሄ ተሳትፎበታል።
ዶክተር አምባቸው ባለፈው አንድ ዓመት በርካታ ታራሚዎች እንደተፈቱና በስደት ላይ የነበሩ ፖለቲከኞች ወደ ሀገራቸው እንደገቡ ገልጸዋል። የፖለቲካ ምህዳሩ እንዲሰፋ የፖለቲከኞች ሚና የጎላ መሆኑን የገለጹት ርዕሰ መስተዳደሩ በተመሳሳይ በሌሎችም ክልሎች ማካሄድ እንደሚገባም ተናግረዋል። ርዕሰ መስተዳደሩ ለሰላም አንድነትና እድገት የሚጠቅሙ ሀሳቦችን መርጠን በሙሉ አቅማችን ልንጠቀም ይገባል ነው ያሉት። አቶ ልደቱ በበኩላቸው እኔ እድሜ በፈቀደልኝ ሁሉ የሀገራችንን ፖለቲካ በተሳትፎም ጭምር ታዝቤያለሁ። እንደዚህ ወቅት እጅ እግሩ መነሻ መድረሻው የማይታወቅ ፖለቲካ ግን ገጥሞኝ አያውቅም ብለዋል። አቶ ልደቱ አክለውም የችግሮች ሁሉ ምንጭ ህገ መንግስቱ ነው። ህገ መንግስቱ ሳይሻሻል የሚቀጥል ለውጥ ያለ አይመስለኝም። የህግ ምንጩ ሳይሻሻል የህግ የበላይነት እንዴት ይሰፍናል? ለውጡ ተስፋን ይዞ ቢመጣም ለውጡን መርቶ ዳር የሚያደርስ አመራር ግን ያለ አይመስለኝም። አሁን ወቅቱን ተጋፍጦ የሚያሻግር ጠንካራ አመራርም ያስፈልጋል ነው ያሉት። በጋምቤላ ክልል ስደተኞች መጠለያ ካምፕ የሚገኙ ህጻናት በረሃብ ችግር እየተገረፉ ነው ተብሏል። የአውስትራሊያው ስፔሻል ብሮድካስቲንግ ሰርቪስ ወይም SBS News ከቦታው አገኘሁት ባለው መረጃ በደቡብ ምዕራብ ኢትዮጵያ ጋምቤላ ክልል ተጠልለው የሚገኙ ስደተኞች በተለይም ህጻናት ለከፋ ረሃብ እንደተጋለጡ ነው የዘገበው። በቅርብ ጊዜያት አንድ አስቸኳይ እርምጃ እስካልተወሰደ ድረስ በርካታ ህጻናት በምግብ እጥረት ምክንያት ከባድ ችግር ያጋጥማቸዋል ነው ያለው በዘገባው። በጋምቤላ ከተማ ጀዊ በሚገኘው ካምፕ ከሰፈሩ 400 ሺህ ስደተኞች መካከል 10 ሺህ የሚሆኑ ህጻናት በከፍተኛ ምግብ እጥረት ችግር ላይ እንደሚገኙ የካምፑ ስነ ምግብ ኃላፊ ሚሊሴንት ኬቬሳ ተናግረዋል ብሏል ዘገባው። በቂ የሆኑ የሕክምና ባለሙያዎችና መድኃኒት አቅርቦት ባለመኖሩም እናቶችና ህጻናትን ለመንከባከብ ተቸግረዋል ሲልም አክሏል። በዚህ ምክንያት በርካታ ህጻናት በማገገሚያ ማዕከላት እንዲገቡ ግድ መሆኑን በዘገባው የተካተተ ነጥብ ነው። በካምፑ ለሰፈሩ ስደተኞችና ህጻናት የሕክምና አገልግሎት ለመስጠት ጋምቤላ የሚገኙ ጤና ባለሙያዎች በቂ አለመሆኑን የጠቆሙ ዘገባው 21 የሕክምና ዶክተሮች 160 ህመምተኞችን ለማከም ተሰማርተዋል ነው ያለው። በክልሉ የጨመረ ከመጣው የህዝብ ቁጥር ባለፈ ከደቡብ ሱዳን የሚገቡ ስደተኞች ሲደመርበት በቂ የሆነ ሕክምናና ምግብ አገልግሎት ማቅረብ እንዳልተቻለም በዘገባው ጨምሮ አትቷል። ከምግብና መድኃኒት እጥረት ባለፈም የውሃና ንጽህና መጠበቂያ አቅርቦቱም ችግር እንደሆነ በጋምቤላ ክልል ጀዊ ስደተኞች መጠለያ ካምፕ የሚስተዋል ሌላ ችግር ነው። የአውስትራሊያው ስፔሻል ብሮድካስቲንግ ሰርቪስ ወይም SBS News እንደሚለው ኢትዮጵያ ምንም እንኳን ከፍተኛ የመፈናቀል እና ቀደም ብሎም የምግብ ዋስትና ችግር ያለባቸው ዜጎች ያሉባት ሀገር ብትሆንም ከጎረቤት ሀገራት ለተፈናቀሉ 900 ሺህ ሰዎች ግን መጠለያ ሆናለች። በሀገሪቱ ባሉ 26 የስደተኛ መጠለያ ካምፖች 1 ሚሊዮን የሚጠጉ ዜጎች የሰፈሩ ሲሆን ጋምቤላ ክልል የተጠለሉ ስደተኞች ግን ከፈረንጆቹ 2013 ጀምሮ በሀገራቸው የተጀመረው እርስ በርስ ጦርነት የገፋቸው ደቡብ ሱዳናውያን ናቸው።